አንድን ነገር ትወዱታላችሁ፣ ያ ነገር ለእናንተ መጥፎ ይሆናል። አንድን ነገር ደግሞ ትጠሉታላችሁ፣ ያ ነገር ለእናንተ ኸይር ይሆናል። ሱብሓነላህ። አላህ ሱብሓነሁ ወተዓላ ወዐሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም ወዐሳ አን ቱሒቡ ሸይአን ወሁወ ሸሩን ለኩም ወላሁ ያዕለሙ ወአንቱም ላ ተዕለሙን ይላል። አንድን ነገር ስትጠሉት ግን ለእናንተ ያ ነገር ኸይር ነው ይለናል አላህ ሱብሓነሁ ወተዓላ። አንድ ነገር ደግሞ ትወዱታላችሁ፣ ለእናንተ መጥፎ ነው። ወላሁ ያዕለሙ ወአንቱም ላ ተዕለሙን፣ አላህ ያውቃል እናንተ አታውቁም ይላል። ሐሰን አልበስሪ ምን ይላል? አንድ እኔ የዱንያዊ ህይወቴን ከቤተሰብ እናትና አባት ይምረጥልህ ከምባል አላህ ቢመርጥልኝ ነው የምወደው። ምክንያቱም ቤተሰብ ለአንተ ጥሩ እያሰበ አንዳንዴ ሊጎዳህ ይችላል። ግን አላህ ሱብሓነሁ ወተዓላ ራህመቱ ሰፊ የሆነ ጌታ ለእኛ ሁሌ ጥሩ ነገር ነው የሚወስነው ማለት ነው። ስለዚህ የአላህ ውሳኔ ይመርጣሉ ይላል ሐሰን አልበስሪ። አንድ ሰለፍ ደግሞ ምን ይላል? እኔ አንድ ነገር አላህን ለምኘው ከሰጠኝ አንድ ጊዜ ደስ ይለኛል አለ። ከከለከለኝ ግን 10 ጊዜ ደስ ይለኛል። ምን ማለት ነው ሲሉት፣ አይ አንዱን ከሰጠኝ የፈለግኩትን ሰጠኝ፣ ካልሰጠኝ ግን የአላህ ምርጫ ነው። የአላህ ምርጫ ደግሞ ከኔ ምርጫ ምርጥ ነው ይላል። ሱብሓነላህ። አንዳንድ ጊዜ በ life ውስጥ እኛ መጥፎ የመሰሉን፣ በጣም አስቸጋሪ የመሰሉን ጊዜ ስናሳልፍ፣ እነዛ ግን ለእኛ ትልቅ ትምህርት ነበራቸው። እነዛ ነገሮች የእኛን ህይወት ሊቀይሩ ነው። ለምን ካለን ዩሱፍ ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ እስር ቤት ውስጥ አስገብቶ ያ ሁላ ፈተና አሳያቸው። ህልማቸው ግን ምን ነበር ያዩት? ትልቅ ሁሉም እንደሚሰግዱላቸው ነበር ያዩት። ሱብሓነላህ። ግና ያንን አላህ ዝም ብሎ አልሰጣቸውም። በመሀል challenge ያጋጠማቸው፣ እስር ቤት ገቡ፣ ቦይ ውስጥ ተጣሉ። ከዛ በኋላ ያ አላህ ቃል የገባለውን ነገር ሰጣቸው። አንዳንድ ጊዜ የሚያስቸግረን challenge ምናምን አላህ በዛ ነገር እኛን ሊያጠነክረን ነው። እንደውም ምናሉ ያ ነገር ለዛ ነገር ብቁ እንድንሆን ያደርገናል ማለት ነው። አንዳንድ ጊዜ ወርቅ በእሳት ነው የሚፈተነው። እሳት ውስጥ የገባ ወርቅ ነው ንጹህ የሚባለው ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ እኛን challenge ሲያመጣብን፣ ፈተና ሲያመጣብን አላማው ምንድን ነው? እኛን ሊያጠነክረን፣ እኛ በቀላሉ እንደማንሰበር እንዲሆነን ነው ማለት ነው። ዩሱፍ ከዛ ያን ነገር ሲያገኝ ምን አለ? إنه من يتق ويصبر فإن الله لا يضيع أجر المحسنين አለ። አንድ ሰው ከተጠነቀቀና ሰብር ካደረገ አላህ የበጎ ሰሪዎችን ምንዳ አያበላሽም። لا إله إلا الله። ስለዚህ በሰብር ላይ መበርታት አለብን። አላህ በወሰነላቸው ውሳኔ የሚደሰቱ ሰዎች አላህ ያድርገን። በዛ ስንደሰት አላህ ምን ይላል? رضي الله عنهم ورضوا عنه፣ አላህም ወደዳቸው እነሱም አላህን ወደዱ ይላል። እንደዛ የሚሆኑ ያድርገን። ሰላም አለይኩም።